አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ኢትዮጵያውያን እንደምን ከረማችሁ? ሀገራችንን ሰላም ያደርግልን። ዙሩ መግቢያችን ናትና ዛሬ በእውነት የታዘብኩትን ቪዲዮ ነው ለእናንተ የማቀርበው። ያው social media ስዘዋወር ነው ያገኘሁትና ይህም ቪዲዮ ደግሞ ከኛ ሀገር ፖለቲካ ጋር ነው ያገናኘሁትኝ በነገራችን ላይ ማለት ነው። በነገራችን ላይ ምንም ሳይደከምበትም ብር የሚገኝበት ስራ እኮ ማለት የሚያስፈምስ ራሱ famous የሚያደርግ ማለት ፖለቲካ ነው። ፖለቲካ ምንም ድካም አያስፈልግም። የመዳም ሙክኒስ ሳይጮህባችሁ ደግሞ ሁኑ እያልኳችሁ አይደለም። ምንም ነገር ምንም ነገር ምንም የለም። Smart ስልክ ትገዛለህ፣ አፍህን አሳምረህ ቅቤ ማጠጣት ነው። ይሄን ያንን ይሄን ከዛ ይሄን ከዛ እያደረግ ማጠጣት ስታረግ አንዱ ስታነሳ ሲያጨበጭብልህ፣ አንዱ ሲያነሳ ስታጨበጭብልህ እየሰለጠንክ ትመጣለህ። ካወራሩ ራሱ ስልጥን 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 ትልና ወደ ፓርላማ ትጠጋለህ። ስትጠጉ እንግሊዝ ሀገር፣ ለንደን ሀገር ቤተሰብ ወይ ምናምን ካላችሁም ዲግሪያችሁን ታስገዛላችሁ። አለቀ። ቀስ ቀስ እያላችሁ ፓርላማ ትገባላችሁ። አይደለ እንዴ? ስትገቡ የምንንስ ኃላፊ ትሆናላችሁ። ምን ምን አገኝ ምን ደከማችሁ? ምንም አለቀ። ዋና አሳምሮ መቅረብ ነውና አጨብጫቢ እንዳታስቡ፣ አጨብጫቢ ሞልቷል። ገብቷችኋል አይደለ? እና ይሄ ቪዲዮ ይገልጸዋል የእኛን ሀገር ፖለቲካ ብዬ አስባለሁ። ሰውዬው አጋጣሚ ነው እንደዚህ ያለው፣ ብር ይሰጡታል፣ በዛው የጥመዋን ይቀጥላል። አክቲቪስቶቹም እንደዛ ነው። አንድ ወሬ ይጥላሉ ሲባል ይቀጥሉበታል። ከዛ ፓርላማ ሀገር እስከ መምራት ይደርሳሉ ማለት ነው። እኛ ነው ጥፋቱ ማለት ነው። እንዳያችሁት እንግዲህ ይሄ ይገልጻቸዋን ብዬ አስባለሁ። እና ሌላው ደግሞ በጣም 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 social media ላይ ከመዋላችን አንጻር በነገራችን ላይ እኛና አላህ የምናወራውን እኮ እኛና እኔና አላህ አሁን የማወራውን እዚህ ጋር መጥቼ ማውራቱ ወይም public ማድረጉ በጣም ይደብራል። ሰላት public ላይ እየወጣ ነው፣ ተመልከቱት። በጣም ነው የገረመኝ በእውነት ምን ያክል ሱሰኛ ብንሆን ነው እውነት። እኔ ግን ብዙ ነገሮችን ለመተው ጥርና ማለት ነው እንደው ካወራን አይቀር ማለት ነው ብዙ ነገሮችን ልጥር ልጥር ጥርና ከስልኬ ጋር ግን መለያየት ምንም አቃት። ልንገራችሁ ምንም እቅድ አወጣለሁ፣ ይህን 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 እተዋለሁ፣ መጥፎ ጠባይሽ ነው እሙ ከሌልዋ ተይ ብዬ ራሴ ጋር እማከራለሁ። ስልክ ማብዛትሽም በጣም መጥፎ ጠባይ ነው ተይ ብዬ ራሴ ጋር እማከርና እሷ ላይ ስደርስ ብርክርክር እና የሰውዬም በጣም ሱሰኛ ከመሆኑ አንጻር ሰላት ደረሰ፣ እዛው ሰገደ። ቢቀርስ እዚህ ሁሉ በቃ ቢቀርስ ይህን ያክል በነገራችን ላይ በጣም ቅኝ አልተገዛንም እንላለን እንጂ በ social media በጣም ቅኝ ተገዝተናል። በነገራችን ላይ ምን ነው ጣሊያን ገዝታን ቢሆን ይሻለናል ነበር የሚያስብል ቅኝ ግዛት ነው እየተገዛን ያለ ነው። እና እኔ በእውነት እኔ በራሴ ስልክ ፕሮግራም ሳወጣለት ዙሬ እዛው ጋር ነው የምታገኙኝ። እንዲህ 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 ብዬ ዙሬው እዛው ጋር እና በጣም ይከብዳል።
المسيح الدجال. السلام عليكم ورحمة الله. السلام عليكم ورحمة الله. استغفر الله يا جماعة، استغفر الله. أنا ما أعرف إيش أسوي.
ያው ቪዲዮ እንዳያችሁት እንደምወዱት ባለሙሉ ተስፋ ነኝ። ያው የታዘብኩትን ነው ወደ እናንተ ያመጣሁት። ሌላ ደግሞ ከታዘብኩት ነገር ወይዘሮ አዳነች አቤቤ ከትናንት ወዲያ ወይም ትናንትና ነው መሰለኝ ቃለ መጠይቅ አድርጋ አይቻታለሁ እና ሁሉ ያኔ ጨረፍ ጨረፍ አድርጌ ነው ያየሁት። በነገራችን ላይ ሁሉንም ጨርሻ አላየሁትም፣ ግን ስለ መገንጠል ያወራቻት ታሪክ ገርሞኛል። ለመገንጠል ለመገንጠል ለምን ተጣሉ? በሰላም የእነሱ እቅድስ የዛሬ 30 ዓመት ጀምሮ ይሄ አይደለ እንዴ? ስንሄድ ተገንጥለን ነው የምንሄደው ብሎ እቅድ አላቸው አይደለ እንዴ? ታዲያ ይሄ ከሆነ ለምን የድሃ ልጅ አለቀ? ደግሞ በጣም ግርም ከሚለኝ ነገር አዲስ መንግስት በመሰረተች ቁጥር አገሯን እንደ ዳቦ እየቆረሰች የምትሰጥ ሀገር ቢኖር ኢትዮጵያ ናት፣ በነገራችን ላይ ማለት ነው። እሺ አሁን ለምሳሌ ተስማሙ ልበል፣ ትግራይ ተገነጠለች ልበል።
እሺ ዶክተር አብይም መንግስት ሆኖ ቀጠለ ልበል እንበልና ያው በነገራችን ላይ የአፍሪካ መንግስቶች ኖረዱ ብለው ካልወረዱ በቀር፣ በልክ ካልወረዱ በቀር እነሱ በፍላጎት የሚወርዱም አይመስለኝም። እሺ ኖ ውረድ ብለም ስናወርደው ደግሞ እሱም እኮ ኦሮሚያን ገንጥሎ ሊሄድ ነው ማለት ነው። ለማንኛውም ቀስ ቀስ እያለች ኢትዮጵያን ሊያጠፏት ነው ማለት ነው። እና ለዚህ ከመጀመሪያው በሆነ የድሃ ልጅ ሳያልቅ የሚል ነገር ነው በህሊና ያደረብኝና ለዚህ እነሱም እኮ ብለዋል፣ ንብረታችንን እንከፋፈልና እንለያይ እያሉ ነበር ዳርዳር እያሉ። እኔ አንዳንድ ጊዜ የእኛ ሀገር ፖለቲከኞች አገር የሚመሩ ሳይሆን ባልና ሚስት ነው የሚመስሉኝ። ባልና ሚስት እኮ ተጋብቶ ሲኖር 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 ያፈራውን ሀብት ተከፋፍሎ ይለያያል፣ ሳይስማማ ሲቀር ማለት ነው። እነሱም እንደዛ ነው የሚመስሉ። እንዲህ እናንተ ስትከፋፈሉ የኢትዮጵያ ሕዝብ አስፈቅዳችሁ ነው ብዬ ራሴ በህሊና የራሱ እንትን ይመጣብኛል ማለት ነው። እና በጣም ነው የሚገርመኝ ይህን የተናገረችው ቃላት ብዙም በእውነት በጣም ነው ለማመን ራሱ በጣም ይከብደኛል። እኔ ትላንትና ኤርትራ ሄዳ አላመንኩም፣ እንኳን ደግሞ ገና ትግራይ ልኬር ማለት ነው። ምነው ፓስፖርት አበዛችሁብን? አረ ነውር ነው። እናትና ልጅ ሁለት ሶስት ፓስፖርት ሊይዝ እኮ ነው እንግዲህ ከሶስት አራት የተወለደ ማለት ነው። ለማንኛውም ኸይሩን ያምጣልን፣ ሌላ ምንም አልልም። አላህ ኢትዮጵያን ይጠብቃት፣ ሌላ ምንም አልልም። ኸይሩን ያምጣልን፣ ሌላ ምንም አልልም። ደህና ደሩልኝ። የታዘብኩትን ነው ወደ እናንተ ያቀረብኩት። እንደምወዱት ባለሙሉ ተስፋ ነኝ። አንድ ቀን ከጎጠኝነት ወጥተን የአባይ ልጅ ኢትዮጵያዊ እንሆናለን ብዬ አስባለሁ። ደህና ደሩልኝ።